ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እህት ወንድሞች እንደምን አመሻችሁ። በያላችሁበት ያላ ሰላም እዝነት አይለያችሁ። እቃ ስትልኩ ጥንቃቄ ያስፈልጋል። በካርጎ እቃ ስትልኩ ጥንቃቄ ያስፈልጋል። እስኪ ሳራ የምትለንን እንከታተል።
የኢትዮጵያ ጉምሩክ ባለስልጣን ወይም ደግሞ ኤርፖርት ከቀን ቀን የሚሰራቸው ስራ በጣም ያስጠላሉ። በጣም ማለት ነው።
የኢትዮጵያ ጉምሩክ ባለስልጣን ወይም ደግሞ
10 አመት 20 አመት ተሰዶ በጣም ብዙ የሚሰራቸው ስራ
ከቀን ቀን የሆነች እቃ እንኳ ይዞ ሊገባ ሲል
በጣም ማለት ነው። የሰው ልጅ አገሩ ቆይቶ 10 አመት
አንድ ቴሌቪዥን እና አንድ ሻንጣ ከዚህ
በጣም ብዙ ነገር ነበር። አሁን ደግሞ ከነ ቴሌቪዥኑ አትወስዱም፣ አይቻልም፣ ቀረጥ ካልከፈላችሁ እያሉ እየሰበሰቡ ከትናንት ጀምሮ መያዝ ጀምረዋል። ስለዚህ ወደ ሀገር የምትገቡ ልጆች take care አድርጉ። ከዛ ውጭ እዛ ኤርፖርት ላይ የሚሰራው ስራ የሰውኛ ባህሪ ያልተላበሱ፣ የኢትዮጵያዊነት ባህሪ ያልተላበሱ፣ ምንም አይነት እምነት ውስጥ የሌሉ ሰዎች ናቸው። በጣም ያሳፍራል። እውነት በጣም ያሳፍራል። የኢትዮጵያ ጉምሩክ ባለስልጣን ወዴት እየሄዱ እንደሆነ አላውቅም። እግዚአብሔር ልቦና ይስጣቸው። ያማል። የኢትዮጵያ ጉምሩክ ባለስልጣን ወይም ደግሞ ኤርፖርት ከቀን ቀን የሚሰራቸው ስራ በጣም ያስጠላሉ። በጣም ማለት ነው። የሰው ልጅ አገሩ ቆይቶ 10 አመት 20 አመት ተሰዶ በጣም ብዙ ነገር ከፍሎ ብዙ መስዋዕትነት ከፍሎ የሆነች እቃ እንኳ ይዞ ሊገባ ሲል በአንገቴ ቢላዋ ይግባ የሚሉት ነገር ያስደምመኛል። አንድ ቴሌቪዥን እና አንድ ሻንጣ ከዚህ በፊት ይፈቀድ ነበር። አሁን ደግሞ ከነ ቴሌቪዥኑም አትወስዱም፣ አይቻልም፣ ቀረጥ ካልከፈላችሁ እያሉ እየሰበሰቡ ከትናንት ጀምሮ መያዝ ጀምረዋል። ስለዚህ ወደ ሀገር የምትገቡ ልጆች take care አድርጉ። ከዛ ውጭ እዛ ኤርፖርት ላይ የሚሰራው ስራ የሰውኛ ባህሪ ያልተላበሱ፣ የኢትዮጵያዊነት ባህሪ ያልተላበሱ፣ ምንም አይነት እምነት ውስጥ የሌሉ ሰዎች ናቸው። በጣም ያሳፍራል። እውነት በጣም ያሳፍራል። የኢትዮጵያ ጉምሩክ ባለስልጣን ወዴት እየሄዱ እንደሆነ አላውቅም። እግዚአብሔር ልቦና ይስጣቸው። ያማል።